በ2014 እና በ2015 ዓ.ም የ12ኛ ክፍል ተማሪዎች ለዩኒቨርሲቲ መግቢያ በወሰዱት የመልቀቂያ ፈተና የተመዘገበው ውጤት በተማሪዎችና መምህራኖች እንዲሁም ቤተሰብን ጨምሮ እንደ አገር በትምህርቱ ዘርፍ ላይ አሉታዊ ተጽዕኖ ማሳደሩ የማይካድ ሀቅ ነው። የተፈጠረው ችግር ደግሞ ይመለከተኛል፣ ያገባኛል ብሎ በሚያስብ አካል ላይ የስነ ልቦና ቀውስ መፍጠሩ አይቀሬና የሚጠበቅ ነው። የተፈጠረው የስነ ልቦና ቀውስ ደግሞ በጊዜ እልባት እንዲያገኝ መስራትም የጉዳዩ ተጋሪ አካላት ኃላፊነት ነው። በዚህ ረገድ የዋቸሞ ዩኒቨርሲቲ በ2016 ዓ.ም ተማሪዎችና መምህራን ከወዲሁ በቂ ዝግጅት እንዲያደርጉ አልፎም የመማር ማስተማሩ ሂደት የተሳለጠ እንዲሆን በማህበረሰብ አገልግሎት ዘርፍ በማዕከላዊ ኢትዮጵያ ክልል በሚገኙ የሁለተኛ ደረጃ ትምህርት ቤቶች የመምህራንን ስነ ልቦና ዝግጅት ለማሻሻል ስልጠና መስጠት ጀምሯል። የትምህርት ሂደቱን ለማሻሻል እየተደረገ ያለው ጥረት መልካም ጅምር መሆኑን የገለጹት የዋቸሞ ዩኒቨርሲቲ የስነ ልቦና መምህር ቅጣው አለሙ ከመሰረቱ መሰራት ያለበት ጉዳይ መኖሩን አመላክተዋል።
አሁን እየተሰራ ያለው ነገር መልካም ሆኖ ነገር ግን ከኋላ መሰራት አለበት ብዬ የማስበው ነገር አለ። ምንድነው ከኋላ መሰራት አለበት ብዬ የማስበው? ተማሪዎቹ ስነ ልቦና ላይ የተሰራ ነገር የለም። ምክንያቱም ተማሪዎቹ እንዴት አድርገው አጥንተው፣ ለምሳሌ ያክል ብንወስድ የ psychology course ከ life skill course ወይም የህይወት ክህሎት ጋራ አብሮ እየተሰጠ ነው ያለው። ይሄ በጣም ጥሩ ነው። ነገር ግን ይሄ የህይወት ክህሎቱ ስልጠና ወይም academic skill፣ study skill፣ ይሄ የአጠናን ስልታቸውን፣ የማንበብ ክህሎታቸውንና የፈተና ጊዜ ጭንቀትና ፍራቻቸውን የማስወገድ እንትን እንደ አንድ ኮርስ ታች ላይ የሚሰጥ ቢሆን መልካም ነው ብዬ አስባለሁ።
ተማሪዎች በፈተና ጊዜ ከሚፈጠሩ ያልተገባ ፍርሃቶች መላቀቅ፣ ከአልችልም መንፈስ ተላቀው የመቻል መንፈስን ማጎልበት፣ የጊዜ አጠቃቀማቸውና የአጠናን ዘዴያቸውን ማሻሻል ከቻሉ አሁን የተጀመረውን የፈተና አሰጣጥ ዘዴ በመልመድ የተሻለ ውጤት ማምጣት እንደሚቻልም አክለዋል።
እንደ ሀገራችን የመጣው የፈተና አፈታተን ስርዓት ያለመድነው ስለሆነ ነው ተማሪዎቹም ወላጅም ግራ የተጋባው። ስንለምደው ግን ወደዛ system ስንገባ ጥሩ የሆነ ብቃት ያለው ተማሪ፣ ጥሩ ተማሪ እናፈራለን ብዬ ተስፋ አደርጋለሁ።
በአላባ ዞን የቁሊቶ ሁለተኛ ደረጃ መምህራንም በዋቸሞ ዩኒቨርሲቲ የተሰጠው ስልጠና የትምህርት አሰጣጥ ሂደታቸውን መለስ ብለው በመቃኘት ለተሻለ ውጤት ራሳቸውን እንዲያዘጋጁ የሚያነቃቃ የስነ ልቦና ስልጠና መሆኑን ነው የተናገሩት።
እየሰጠን የነበረው የትምህርት አሰጣጥን መለስ ብለን እንድናይ የሚረዳ ነው። ቁጭት እንዲያድርብን፣ ተማሪዎችን በተሻለ ሁኔታ በተነቃቃ ሁኔታ እንድናስተምራቸው የሚረዳ ማነቃቂያ እንትን ስልጠና እየተሰጠን ነው።
ከተማሪ ምን ይጠበቃል? ከመምህሩ ምን ይጠበቃል? ከትምህርት ቤቱ አመራር ምን ይጠበቃል? ከትምህርት ጽሕፈት ቤት ጋር ምን ይጠበቃል? በሚል በተለያዩ ደረጃ፣ ከወላጅ ምን ይጠበቃል በሚል በተለያየ ደረጃ ውይይት አድርገናል። የእኛን ድርሻ ወስደናል። ተማሪ የራሱን ድርሻ ወስዷል። በርቶ መስራት ማጥናት ባለበት ዙሪያ ወላጅ እንደ ወላጅ ክትትል፣ በቂ የሆነ ድጋፍ ከማድረግ፣ ተማሪውን ከተለመደው አሰራር ውጭ መደገፍ ባለበት ዙሪያ ሰፊ ውይይት አድርገናል።
በዋቻሞ ዩኒቨርሲቲ የአላባ ቁሊቶ አካባቢ የተከታታይ ትምህርት አስተባባሪ አቶ አበራ ሚሻሞ የተፈጠረውን የተማሪዎች ውጤት መቀልበስ የሚቻለው ሁሉም ባለድርሻ አካላት ችግሩ የጋራ መሆኑን በመቀበል ኃላፊነታችንን መወጣት ስንችል ነው ብለዋል።
አንዱ የመምህር ችግር የሚያደርግ ከሆነ፣ አንዱ የተማሪ ችግር የሚያደርግ ከሆነ፣ አንዱ ደግሞ የመንግስት የሚያደርግ ከሆነ ይህንን ችግር ልንወጣ አንችልም። ልንወጣ የምንችለው ሁላችን የራሳችን ችግር ነው ብለን ስንወጣና ስንተባበር፣ በአንድ ድምፅ ተነስተን ይሄንን ለማስተካከል ስንሰራ ነው። ይሄንን ለማሳካት ነው ዋቸሞ ዩኒቨርሲቲም እዚህ ጋር እየሰራ ያለው።